በዚህ ወቅት ለልማትም ሆነ ጠላትን ለመከላከል የማይናድ ስነ ልቦና ይዘን በጋራ የምንቆምበት ጊዜ ነው ተባለ። በአማራ ክልል ሰሜን ሸዋ ዞን በባሶና ወረና ወረዳ አባሞቴ ቀበሌ ኑ ኢትዮጵያ እናልብሳት የአንድ ጀንበር ወረዳዊ የችግኝ ተከላ የማስጀመሪያ መርሃ ግብር ትናንት ሐምሌ 8 2013 ዓ.ም ሲካሄድ፣ በዚህ ወቅት ለልማትም ሆነ ጠላትን ለመከላከል የማይናድ ስነ ልቦና ይዘን በጋራ የምንቆምበት ጊዜ ነው ተብሏል። የወረዳው ዋና አስተዳዳሪ አቶ ታጠቅ ገድላ ማኑኤል የችግኝ ተከላ ስነ ስርዓቱን በቦታው ተገኝተው ባስጀመሩበት ወቅት በድል ላይ ድል ያገኘንበትን የምርጫ ጊዜ አሳልፈን አሁን በችግኝ ተከላ ፕሮግራም ላይ ደርሰናል። ይህ የአረንጓዴ አሻራ የልማት መርሃ ግብር በይፋ በዚህ ቀበሌ ሲጀመር በአንድ ጀንበር 4.8 ሚሊዮን የሀገር ውስጥና የውጭ ዝርያ ያላቸው ችግኞች ተከላ ይካሄዳል። ተግባሩ በዚህ ቦታ ይጀመር እንጂ በሁሉም ቀበሌዎች በተመሳሳይ ጊዜ የሚከናወን መሆኑን ገልጸው፣ በዚህ ወቅት ለልማትም ሆነ ጠላትን ለመከላከል የማይናድ ስነ ልቦና ይዘን በጋራ የምንቆምበት ጊዜ ነው ሲሉ ተናግረዋል።
አረንጓዴ አሻራ የልማት መርሃ ግብር የዚህኛውን በጀት ዓመት አጠቃላይ የችግኝ ተከላ መርሃ ግብር በይፋ በወረዳችን የምንከፍትበት ብቻ ሳይሆን በዛሬው ቀን ብቻ በአንድ ጀንበር የተከላ ፕሮግራም 4.8 ሚሊዮን ችግኝ በ33ቱ ቀበሌዎቻችን በተለያየ የህብረተሰብ ክፍል በንቅናቄ የሚተከልበት ቀን ነውና ለዚህ የመክፈቻና ለአንድ ቀን ለአንድ ጀንበር የተከላ ቀን ፕሮግራም በቅድሚያ እንኳን በሰላም አደረሳችሁ። የዛሬው ፕሮግራም እንደዚህ በዚህ ሁኔታ እንድንከፍት በወረዳ ማዕከል እንደ መክፈቻ ፕሮግራም ስንወስድ በአግባቡ ተክሎ ማጽደቅና ለፍሬ ማብቃት ለዋናው ግብ ስኬት ማብቃት ስለሆነ ችግኛችንን ደግሞ ተክለን የማጽደቅ ተልኳችንን በአግባቡ እንወጣ የሚል ነው ያለኝ ማለት ነው። እንደ ጥቅል ሲወሰድ የሀገራችንና የአካባቢያችንን ሰላም ከማስጠበቅ አኳያ ደግሞ የተለየ ሁኔታ ውስጥ ስለምንገኝ በጣም ጠንቃቃ ነገር የሚገባን በበሳል መንገድ የአካባቢያችንንና የሀገራችንን ሰላም ከማረጋገጥ አኳያ የተጠየቅነውን ነገር ሁሉ በተግባር ምላሽ የምንሰጥ የህብረተሰብ ክፍሎች እንድንሆን አደራ ጭምር ነው የማስተላልፈው።
አቶ ታጠቅ አያይዘው ሲገልጹ የአረንጓዴ ልማት አሻራ በቀጥታ ከግድባችን ጋር የሚያዝ በመሆኑ ሩቅ ሆነን እጽዋት ተክለን አፈሩን ይዘን ካልጠበቅነው በደል ሊሞላ ስለሚችል እዚህ ሆነን ችግኝ በመትከል ልንከላከለው ይገባል ካሉ በኋላ በጥቅሉ በዚህ የክረምት ወቅት እንደ ወረዳ 21.9 ሚሊዮን ችግኞች ይተከላሉ ብለዋል።
በዛሬው ዕለት 4.8 ሚሊዮን ችግኞች በአግባቡ ይተከላሉ በወረዳችን። በአጠቃላይ በዚህ የክረምት መርሃ ግብር ደግሞ በጥቅሉ 21.9 ሚሊዮን ችግኝ በወረዳችን የሚተከል ይሆናል። የችግኝ ፋይዳ ስለምታውቁት በአግባቡ ተንከባክበን ለአካባቢያችንና ለህብረተሰባችን ጥቅም እንዲሰጡ የማድረግ ኃላፊነታችንን እንወጣለን ማለት ነው። ይሄንን ካልኩኝ የዛሬው የመጀመሪያው የችግኝ ተከላና 4.8 ሚሊዮን ችግኝ የምንተክልበት የወረዳ የማስጀመሪያ ፕሮግራም ከአሁን ሰዓት ጀምሮ የተከፈተ መሆኑን አበስራለሁ። አመሰግናለሁ። ለጋራ ዓላማ አንድ ሆነን እንቁም። ጠላታችንንም እናሸንፋለን፣ ሀገራችንንም እናሻግራለን።
በችግኝ ተከላ ማስጀመሪያ ፕሮግራሙ ላይ ተሳታፊ ከሆኑ አርሶ አደሮች መካከል አቶ አየለ ጌታነህና አቶ ክንፈ ተስፋ በበኩላቸው ልማት የአካባቢን ገጽታ በመገንባት የአፈር መሸርሸርን በመከላከል ምርትና ምርታማነትን የሚጨምር ሆኖ አግኝተነዋል። በሌላ መልኩ ግድባችን በደለል እንዳይሞላ ስለሚያደርግ ችግኞችን ተክለን መንከባከብ የሚጠበቅብን መሆኑን ተገንዝበናል ሲሉ አስተያየታቸውን ሰጥተዋል።
እንግዲህ ይህን አረንጓዴ አሻራ ቀን ዛሬ በ2013 በሐምሌ 8 ቀን በተደረገው የተከላ ፕሮግራም ዞኑም ሆነ ወረዳው መጥቶ ከአሁን በፊትም እያደረግነው ያለንበት ሰዓት ነውና ይሄ ልማት ምናልባት ሲተከል አንደኛ ለቀበሌውም የገጽታ እንትኑ ጥሩ ነው። ሁለተኛ ተፋሰሱን አፈሩን ለመጠበቅ ከአሁን በፊት በተደረገው ተደራራቢ ስራዎች ተፋሰሱን ሰርተን ደግሞ በእጽዋት መሸፈን በጣም ትልቅ ነገር ነው። ህዝባችን በንቅናቄ ወጥቶ ይህን ነገር ሲሰራ በደስታ ነው። ይህንን በደስታ የቆፈርነውን ደግሞ ዛሬ አልብሰን ስንገኝ አፈራችን ተሸርሽሮ ውሃው እንዳይወስደው ይህም አፈር ሄዶ ደግሞ አባይን እንዳይሞላው በመደረጉ ትልቅ ጸጋና ትልቅ ነገር ስለሆነ በጣም ደስ ብሎን ነው። በሁለተኛ ደረጃ እኛ አሁን ልማቱ እንደ ልማት ሆኖ አገራችን በጭንቅ በምርጫ በነበረችበት በድል በታጠናቀን ደግሞ አሁን በድል በስርዓት ቀን በመሆኑ የደስታ ደስታ የድርብ ደስታ ሆኖ ነው የማየውና በጣም ጥሩ ነው ብዬ ነው የማስበው።
በዚህ ተፋሰስ ውስጥ ከፍተኛ የሆነ የሰው ኃይል አውጥተን በጋውን ስናሰራ የነበረና ምክንያቱም አርሶ አደሩ አምኖበት ወጣቱ፣ ሴቱ በአጠቃላይ ይህንን የተሸረሸረ መሬት ለማገገምና ለምነቱን ለመጠበቅ በከፍተኛ ርብርብ ስንሰራ ነበረ በጋውን የሰራ ነው። ምክንያቱም ይህን ስንሰራ በርካታ ውጣ ውረዶች ምናልባት በተከፈተብን ወረራ በዛ ሳንደናገጥ ሳንንበረከክ አርሶ አደራችን በሚገባ በመተማመንና አርሶ አደሩም ጠቀሜታውን ስላወቀ ስራውን ሰርተን ጨርሰናል። ከጨረስን በኋላ ደግሞ አሁን ባለው ፕሮግራም በዛሬው ቀን ምናልባት በእጽዋት መሸፈን እንዳለብን፣ እጽዋቶቹ አስፈላጊዎቹ ለመኖ እንዲሁም አፈርን ለምነት ለመጠበቅ፣ የአየር ብክለትን ለመጠበቅ የሚያገለግሉ ችግኞች በመተከላቸው ከምንም በላይ ያው ደስታ ደስ እያለው አርሶ አደሩ እየተከለና ወይም ደግሞ ተክሎ መንከባከብ እንዳለበት ጭምር ተግባብተን ነው ወደዚህ ተፋሰስ ውስጥ የገባ ነውና ጠቀሜታው በጣም ጎላ ያለ ሰፋ ያለ ነገ ምርትና ምርታማነትን የሚጨምር፣ ከምንም በላይ ነገ ትውልዱ ጭምር ገብቶት ቀጣይነቱን እያረጋገጠ የምንሄድበት ተፋሰስ መሆኑን ያው ከላይ ጀምረን ነው ስንሰራ የነበረውና ከፍተኛ ነው ጠቀሜታው።
በዚህ በክረምት ስራችን አንዱ የእቅዳችን አካል የነበረው የችግኝ ተከላ ማድረግ ነው። ምክንያቱም ተቋሙን አረንጓዴ ለማልበስና ምቹ ሳቢና ለተማሪዎች ተስማሚ እንዲሆን ከማድረግ አኳያ በዛ ልክ ነው እየተዘጋጀን ያለ ነው። ከዛም አልፎ በሐምሌ 8 አጠቃላይ የትምህርት ቤቱ ተማሪዎች ባሉበት፣ የትምህርት ቤቱ መምህራን ባሉበት፣ የአስተዳደር ሰራተኞች ባሉበት፣ የወረዳ ትምህርት ጽሕፈት ቤት ኃላፊዎች ባሉበት የችግኝ ፕሮግራም እኛ በትምህርት ቤት ግቢ ውስጥ ያፈላነው ችግኝ ነበረ። 1000 አካባቢ የሚሆን የባህር ዛፍ ችግኝ፣ እሱን ከተስፋ ብርሃን 600 ችግኝ፣ ከወረዳው ግብርና ደግሞ ቁጥራቸው በርከት ያሉ ችግኞችን አግዘውን፣ እንዲሁም ደግሞ ከተማሪዎቻችን ከእያንዳንዳቸው ከቤታቸው ዝቅተኛው አንድ ከፍተኛው ደግሞ ወሰን የሌለው ቁጥር ከተማሪዎች እንዲመጡልን ተነጋግረን በዛን ዕለት ከ500 ካሬ ሜትር በላይ ነው ያዘጋጀነው ቦታ በግምት። ያንን ለመሸፈን ስንል ግዴታ ሌላ ችግኝ ማፈላለግ ነበረብን። ብዙ ቦታዎች ላይ ችግኞችን እየፈላለግን ነበረ። በትላንትናው ዕለት ከሸዋሮቢት አቶ ፍሩ ታዬ የሚባል ባለሀብት፣ የቀወት ወረዳ ባለሀብት፣ ከእሱ በጣም በርካታ አይነት ያላቸው በጣም ብዙ የውበት ዛፎችን፣ ጥሩ ጥሩ ዛፎችን ከ400 ችግኞች በላይ ይዘን መጥተናል። እሱ ብቻ አይደለም፣ የጉድኝት ሱፐርቫይዘር ወይዘሮ መዝገበ ወርቅ ቢችል ከደብረ ዩኒቨርሲቲ በርካታ ችግኞችን ተነጋግራ ለእኛ ትምህርት ቤት በትላንትናው ዕለት ከ2000 በላይ ችግኞችን ሰጥተናለች። በቀጣይም መንግስትን ቢያግዘን ደስ ይለናል። በተለይ ጽድና እነዚህ የሚበሉ ፍራፍሬዎች እነሱ ያስፈልጉናል። ሌሎች አጋር አካላትም እያግዛቸዋለን ብሎና ዞሮ ዞሮ እነኚህን ለዛሬ እየተከል ቀጣይ ችግኝ መትከሉ ብቻ እኛ ተቋም ላይ ግብ አይደለም። ከአሁን በፊትም ልምድ አለ። የተከሉ ችግኞችን በሙሉ በ section ለመምህራን መጀመሪያ እናከፋፍላለን። መምህራን ለተማሪዎቻቸው ያከፋፍላሉ። የትምህርት ቤት አመራር ሳይቀር ችግኞቹን የተከሉ ችግኞችን ተንከባክበን እንደዚህ እንደተለመዱት እንደምታያቸው ችግኞቹን አንድም ችግኝ ሳይጸድቅ ሳይደርቅብን ቀጣይ እናለማቸዋለን ብለን ቆርጠን ተነስተናል።